አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ይዤላችሁ የቀረብኩት ደግሞ በጣት ዙሪያ ነው። ጣት ሲቆስል፣ ጣት ሲቆረጥ፣ ጣት ሲደማ ማየት የሚሰጠውን የህልም ፍቺ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ like እያደረጋችሁ subscribe በማድረግ ደግሞ ቤተሰብ እየሆናችሁ እንግዲህ ይህን ቪዲዮ በ like ጀምሮ share ማድረጋችሁንም እንዳትረሱ። አስተያየት ካለ ደግሞ comment ላይ አስተያየታችሁን ጻፉ ማለት ነው። ይሄ ህልም ይሰራልን ወይም ይሄንን ስሪልኝ የምትሉት ካለ ማለት ነው። እሺ ያው ወደ ህልሙ እንሄዳለን። እንግዲህ ለነጠላ ለባለትዳር ለምን እንደዚህ በዝርዝር ለዛሬው አልቀረበም፣ ግን አሁን ለነጠላ ብዬ ነው የምጀምረው። ከዛ በተረፈ ለሁሉም ይሆናል ማለት ነው። ዝርዝር ፍቺ ስለሌለው ፈተፈታ ያገባ ያላገባ የሚል ስለሌለ ማለት ነው። አሁን ወደ ህልሙ እንሄዳለን። እሺ የተጎዳ አውራ ጣት ማየት ይላል። የተጎዳ አውራ ጣት ለነጠላም ሆነ ለማንኛውም ሰው ማየት በግለሰቡ ላይ የማይፈለጉ ውጤቶችን ሊያስከትሉ የሚችሉ ተከታታይ ተገቢ ያልሆኑ ውሳኔዎችን ወይም ደግሞ ድርጊቶችን ሊያመላክት ይችላል። ይህ ጉዳት በተለይም ከባድ ከሆነ ተጨማሪ አሉታዊ፣ አሉታዊ ማለት መጥፎ ወይም ጥሩ ያልሆነ ነገር ማለት ነው። እና ተጨማሪ አሉታዊ ነገሮችን ለማስወገድ አሁን ያለውትን የአኗኗር ዘይቤ ወይም ባህሪ እንደገና ማጤን እንደሚያስፈልግ ሊያመላክት ይችላል ይላል። እሺ አሁንም የነጠላ ሴት ልጅ አንድ ሰው ነጠላም ትሁን ወይም አንድ ሴት ማለት ነው፣ ያገባችም ያላገባችም ሊሆን ይችላል፣ ችግር የለውም። እዚህ ጋር በግልጽ ስለሌለ አንድ ሰው ጣቱ ቆስሎ፣ አውራ ጣቱ ቆስሎ ሲያጸዳ ወይም ሲታከም ሌላ ሰው ማለት ነው የምታየው፣ አላሚዋ ሴቷ ናት እና እያጸዳ ወይም እየታከመ እንደሆነ በህልሟ ካየች ይህ ማለት ከቅርብ ወይም ከምታደንቀው ወይም ከምትፈልገው ሰው ድጋፍ ወይም ፍቅር ታገኛለች ተብሎ ይተረጎማል ማለት ነው። ሰውየው አውራ ጣቱን ሲታከም ወይም ደግሞ ሲያጸዳ በህልም የሆነ ሰው እንደዛ ካየች ፍቺው ምንድን ነው የሚሆነው? ከምታውቀው፣ ከምትፈልገው፣ ከምታፈቅረው ሊሆን ይችላል፣ ከማትወደውም ወይም ደግሞ ከማታውቀውም ሊሆን ይችላል ድጋፍ እንደምታገኝ ነው። ከምታውቀው ደግሞ ፍቅር እንደምታገኝ ያመላክታል ይላል። የአውራ ጣቱ ጉዳት ቁስሉ ማለት ጉዳቱ ቀላል ከሆነና ምቾት ምንም ምንም ተጎድታለች፣ ግን ምንም ምቾት የሚሰጣት የማያማት ምንም አይነት ለውጥ መጎዳቱ ምንም አይነት ህመም ከሌለው ማለት ነው። ይሄ ፍቺ ምንድን ነው የሚሆነው? ልጅቷ የሚያጋጥሟትን ትናንሽ ችግሮች ወይም አሳፋሪ ሁኔታዎች ሊኖሩ ይችላሉ። ነገር ግን በአጭር ጊዜ ውስጥ ይወገድላታል። ችግሮች ይኖራሉ፣ ግን በአጭር ጊዜ ይሄ ችግር ይወገዳል ከሷ ማለት ነው። እሺ ጣቶችን እንደ ወንድማማቾች እና የእርስ በርስ መተሳሰር ተምሳሌት ተደርጎ ይተረጎማሉ፣ ጣቶችን ማለት ነው። ጣቶች የእነዚህን ትስስር ዘሮችንም ያመላክታል፣ የቤተሰብን ማለት ነው። የተሰነጠቁ ጣቶች በዘመዶች መካከል አለመግባባቶች ወደ ጸብ ወይም ደግሞ ወደ አለመግባባት የሚያመራ እንደሆነ ያመላክታል። የተሰነጠቁ ጣቶችም አለ ማለት ነው። ረጅምና ጠንካራ ጣቶች ደግሞ ረጅም ሆነው ጠንካራ ከሆኑ ደግሞ ይሄ ህይወቶችንና ሃይማኖታዊ ግዴታዎችን ለመጋፈጥ ችሎታንና ጥንካሬን ይገልጻል ማለት ነው። ህይወትንም ለማሸነፍ ሃይማኖታዊ ግዴታዎችንም ለመወጣት የዛን ሰው ጥንካሬና ችሎታውን ያሳያል። ረጃጅምና ጠንካራ ጣትን ካለመ ማለት ነው። እንዲሁ ደካማ ጣቶች ልፍስፍስ ያሉ እንደዚህ በህልማችሁ ካለማችሁ ደግሞ የህልም አላሚውን ደካማነት ይገልጻል ብለው ነው የፈቱት ማለት ነው። እሺ አሁን እዚህ ጋር ስለ የቀኝ እጅ ጣቶችን አምስቱንም ተርጓሚዎች እዚህ ጋር አስቀምጠውታል። እነሱ እንደተረጎሙት አድርጌ እዚሁ እንደነሱ እንደተረጎሙት አድርጌ አነብላችኋለሁ። አብዛኛው ያው ለሙስሊሞች ነው፣ ከሰላት ጋር አያይዘውታል ማለት ነው። እያንዳንዳቸው ምን እንደሚሰጡ አምስት ጣቶች ከሰላት ጋር መያያዛቸውን ይናገራል። እንጀምር ማለት ነው። እሺ የቀኝ እጅ ጣቶችን በተመለከተ እያንዳንዳቸው በእስልምና ውስጥ ካሉት አምስት ዋና ዋና ሰላቶች አንዱን የሚያመላክቱ ሲሆን ይላል። አውራ ጣት የንጋት ሰላት፣ እሺ ለቀትር ሰላት አመልካች ጣት፣ የመሀል ጣት ደግሞ አሁንም ለቀትር ሰላት፣ የቀለበት ጣት ለፀሐይ መጥለቂያ ጸሎት እና ትንሹ ጣት ደግሞ ለምሽቱ ጸሎት። እንግዲህ ምሽት ላይ ተሰግዶ ጸሎትን ነው የሚያመላክተው ማለት ነው የትንሿ ጣት። እሺ አንድ ሰው በህልሙ ይላል ከነዚህ ጣቶች አንዱ ሲያጥር ካየ ይህ ከሱ ጋር የተያያዘውን ማለት ነው የተያያዘውን ጸሎት እያሳጠረ መሆኑን ይገልጻል። እንግዲህ እነሱ የዘረዘሩላችሁ አንድ አውራ ጣት፣ የሌባ ጣት፣ የመሀል ጣት ምናምን ብሎ የዘረዘሩት ከነዛ ውስጥ አንዱ ቢያጥር ከነዚህ የጸሎት ወቅቶች ውስጥ ጸሎትን እያሳጠረ ወይም ህልም አላሚ ጸሎትን እያሳጠረ ወይም ደግሞ ሰላቱን አይሰግድም አይልም፣ የጸሎት ሰዓትን ማሳጠሩን ነው የሚገልጸው ማለት ነው። እንዲሁ እነሱ እንደፈቱት አድርጌ ሳስቀምጠው ምንድን ነው የሚለው? አንድ ሰው በህልሙ ከነዚህ ጣቶች አንዱ ሲያጥር ካየ ይህ ከሱ ጋር የተያያዘውን ጸሎት እንደሚያሳጥር ይተረጎማል። እና የአንደኛው ጣት መውደቅ ይህንን ጸሎት መተውን ያሳያል። አንዱ ጣት ከነዚህ ሲወድቅ ከተመለከተ ለምሳሌ ማንን ነው እዚህ ጋር አውራ ጣት ለምሳሌ ሲወድቅ ከተመለከተ የፈጅር ወቅት ላይ የሚደረገውን ጸሎት እሱን እንደተወ ያመላክታል ማለት ነው። በአምስት ዘርዝረው ሲፈቱት ከዛ በተረፈ ያለውን እንቀጥላለን። እሺ፣ በሼክ አልናቡሲ ትርጓሜ መሰረት፣ በነገራችን ላይ ስማቸው አይያዝልም የአረበኛ ስለሆነ አልፎ አሉ ስማቸውን ብዙ ጊዜ። በእነሱ አፈታት መሰረት በህልም ውስጥ ያሉ ጣቶች በግለሰቡ ህይወት ውስጥ ብዙ ችግሮችን የሚያንጸባርቁ ናቸው። ለምሳሌ ገንዘብ፣ ስራ፣ ቤተሰብና ማህበራዊ ግንኙነቶችን ይላል። የጣቶች መጨመር በእነዚህ ገጽታዎች ላይ መሻሻልን ያሳያል። ጣቶች ሲጨምሩ ማለት ነው። የጣቶች መቀነስ ግን ኪሳራ ወይም ጉድለትን ያመላክታል። የምኑ አሁን ከላይ የዘረዘርኩት የገንዘብን፣ የስራን እና የቤተሰብን ሲጨምር እነዚህ ነገሮች የጣቶች ጨምሮ ስትመለከቱ አሁን ከላይ የገለጽኳቸው መሻሻላቸውን፣ መስተካከላቸውን፣ በቃ የተስተካከለ መሆኑን ይገልጻል። የእነዚህ የጣቶች ደግሞ መቀነስ ደግሞ የስራ መቀነስን፣ የገንዘብ መቀነስን፣ የቤተሰብ መቀነስን ይገልጻል ማለት ነው። ሲቀንስና ሲጨምር ያለውን እንደዚህ እያየን ነው። እሺ፣ ረጃጅም ጣቶች ስግብግብነትን ሊጠቁሙ ይችላሉ። የቀኝ እጅ ጣቶች ከግራው ከረዘሙ ይህ መልካም ለመስራትና የቤተሰብ ትስስርን ለማጠናከር መጣርን አመላካች ነው። በሌላ በኩል አጫጭር ጣቶች ድፍረትንና ጥንካሬን ያመላክታሉ ይላል። በህልም ውስጥ አሁን ደግሞ የምናየው በህልም ውስጥ ስለ ተቆረጡ ጣቶች እናያለን ማለት ነው። በነገራችን ላይ የእርግቦች መሀል መሀል ላይ ድምፅ ያሰማሉ። ለዚህ ለድምፅ ጥራት ደግሞ ይቅርታ ጠይቃለሁ። ልጆቼን ባስተኛም እርግቦች ደግሞ አልተኙም። እዚህ ጋር ቁጭ ብለው የእርስ በርስ ይደባደባሉ። ለዛ ድምፅ ከገባ ይቅርታ ማለት ነው። አውራ ጣትን ማጣት ህልም አላሚው በህይወት ውስጥ አንድ አስፈላጊ ነገር እንደሚያጣ ያሳያል ማለት ነው። አውራ ጣትን ማጣት ህልም አላሚው በጣም አስፈላጊና ወሳኝ ነገር እንደሚያጣ ያሳያል ብለው ተርጉመውታል። አንድ ሰው አመልካች ጣቱ እንደተቆረጠ ካየ፣ አመልካች ማለት ሌባ ጣት የምንለው ነው። ይህ እንደ ጸሎት ያሉ ሃይማኖታዊ ግዴታዎችን እንደ ችልተኛ እንደሆነ ወይም ደግሞ ሃይማኖታዊ ግዴታዎችን ችል ብሎ እንዳለ፣ ችልተኛ እንደሆነ አላሚው ይተረጉማሉ ማለት ነው። እሺ፣ የመሀል ጣትን መቁረጥ ደግሞ በህልም አላሚው ላይ ስልጣን ያለው ወይም ተጽዕኖ ያለው ሰው መሞትን ያሳያል ማለት ነው። የቀለበት ጣት ሲቆረጥ ማየት ደግሞ የገንዘብ ኪሳራን የሚያመላክት ሲሆን የቀለበት ጣት ግን በቤተሰብ ውስጥ ሊከሰት የሚችለውንም ሞትንም ሊያመላክት ይችላል። ከሁለት አንዱ ነው። የቀለበት ጣት ሲቆረጥ ማየት የገንዘብ ኪሳራን ወይም ደግሞ ከቤተሰብ አንዱ ሰው መሞትንም ሊያመላክት ይችላል ብለዋል። እሺ፣ ማንኛውንም ጣቶች በህልም ውስጥ ሲቆረጡ ከነዚህ ውስጥ ማንኛውንም ጣቶች ሁሉም ሲቆረጥ ወይም በአጠቃላይ ሲቆረጥ ማየት ጥቅም ወይም ትርፍ ማጣት ምልክት ተደርጎ ይቆጠራል ይላል። በንግድ ውስጥም ሆነ እንግዲህ አንድ ሰው በንግድ ውስጥም ሆነ ከዘመዶች ጋር በግል ግንኙነት በሼክ አልናቡሲ ትርጓሜዎች መሰረት ጣቶችን በህልም መቁረጥ የሀብት መጥፋትን፣ የንግድ እንቅስቃሴ ማቆምን ወይም ደግሞ የሸቀጦች ዋጋ መቀነስን ያመላክታል ብለው ተርጉመውታል። እንዲሁም ደግሞ ኢማም ኢብን ሲሪን የተባለው ህልም ተርጓሚ ደግሞ ምን ብለዋል? የቀኝ እጅ ጣቶች መቆረጥ ማለት የአምልኮ ተግባራትን ቸልተኝነት ማለት እንደሆነም ጠቁሟል። ለምንድነው የህልሞቹን የፈቺዎችን ስም ወይም ፈቺዎች የምነግራችሁ አንድ አይነት ፍቺ አይደለም ያለው።
አሁን አንደኛው ከላይ የፈታው የገንዘብ የምን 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 ኪሳራን ወይም ማጣትን ብሎ ይላል። ይሄኛው ፈቺ ደግሞ የሃይማኖታዊ ግዴታዎችን አለመወጣት ወይም ደግሞ ሃይማኖታዊ ትእዛዛትን ችልተኛ ማለት ብሎ ፈቷል። ስለዚህ ከነዛ ውስጥ የተመቻችሁን እንድትወስዱ ነው ማለት ነው። እንደዚህ አድርጌ እያብራራው የምገልጽላችሁ። እሺ፣ በህልም ሁሉም ጣቶች እንደተቆረጡ የሚያይ ሰው ከቤተሰቡ ወይም ከማህበራዊ አካባቢ የሚወጣውን ድጋፍ ወይም ጥንካሬ ሊያጣ ይችላል። ጣቶቹ ሁሉም እንደተቆረጡ ከአካባቢው ወይም ከቤተሰብ የሚመጣውን ድጋፍ ወይም ጥንካሬ ማንኛውንም ነገር እንደሚያጣ ነው። አንድ ጣት መቆረጥን በጣት የተወከለውን ሰው ማጣት ወይም መሞትን ሊያመላክት ይችላል። አንድ ሰው ሌላ ሰው ጣቱን እንደቆረጠ ካየ ይህ ማለት ህልም አላሚ በገንዘብም ሆነ በእሱ ላይ በሚመረኮዝ ጉዳይ ላይ ጉዳት ሊደርስ ይችላል ማለት ነው። እሺ፣ አብራራው ስል እያረዘምኩ ስለሆነ እንዲሁ ቀስ እያልኩኝ እያለፍኩኝ እሄዳለሁ። አሁን ደግሞ በህልም ያበጡ ጣቶች ትርጓሜ እናያለን። በህልም ጣቶች ሲያብጡ ማለት ነው። ይህ የጣት እብጠት የመልካምነትና የበረከት መምጣትን ይገልጻል። በተለይም ከአዲስ ስራ ወይም ከገቢ መጨመር ጋር የተያያዘ ከሆነ ይህ ተጨማሪ ከአንዳንድ ውይይቶች ወይም ክርክሮች በኋላ ከዘመዶች ሊመጣ እንደሚችልም ይታመናል። ምናልባት የጣት ማበጥ ከአንድ ለምሳሌ የውርስ ክርክር ወይም የውርስ ጭቅጭቅ ካለ ከነዚህ ክርክሮች ከነዚህ ውይይቶች በኋላ ገንዘብ ሊመጣ ከዘመዶቻችሁ ወይም ከሚወረሰው ሰው ብር ወይም ገንዘብ ሊመጣ እንደሆነም ይጠቁማል። የጣቶችን ማበጥ ማለት ነው። በአጠቃላይ የጣቶች ማበጥ የበረከት መምጣትን ይገልጻል። የአዲስ ስራ አዲስ ገቢንም ይገልጻል ማለት ነው። እሺ፣ በሌላ በኩል ደግሞ ይላል ከዚህ ራዕይ የሚገኘው ሀብት ዘላቂ ላይሆንም ይችላል። እንግዲህ ጣት አብጦ የሚመጣ በረከት ሀብት ነው ወይም ውርስ ነው ብለን እንደፈታነው ሁሉ በሌላ አፈታት ደግሞ የሚመጣው ሀብት ዘላቂ ላይሆንም ይችላል ብለውም ፈተውታል ማለት ነው። በተጨማሪም በህልም ውስጥ ያበጡ ጣቶች በቤተሰብ አባላት መካከል ቀደም ሲል የነበሩትን የገንዘብ ችግሮች መከሰትንም ሊያመላክት ይችላል። እንግዲህ ያበጡ ጣቶች የተለያየ ፍቻ አላቸው ማለት ነው። እሺ፣ በሌላ ትርጓሜዎች ደግሞ በህልም ውስጥ ያበጡ ጣቶች በችግር ጊዜ የቤተሰብን አንድነትና ትብብርንም ያመላክታል። በተለይም ምንም ህመም ከሌለው ጣቱ አብጦ ምንም አይነት ህመም ከሌለው ወይም እንደ መግል ወይም ደግሞ እንደ ደም ያሉ አሉታዊ መጥፎ ምልክቶች ከሌለው ማለት ነው። ይሄ ምንድነው የሚሆነው? የቤተሰብ ትብብርን ያመላክታል ማለት ነው። ደም እና መግል ምናምን ካለው ትርጓሜው ሌላ ነው የሚሆነው ማለት ነው። እሺ፣ የጣት ማበጥ ገንዘብ ማጣት ወይም ደግሞ የቅጣት መክፈልን የመሳሰሉ የገንዘብ ኪሳራዎችንም ያሳያል። እንግዲህ ከነዚህ ጣቶች አንዱ ሲያብጥ ምናልባት የገንዘብ ማጣትን ወይም ደግሞ የገንዘብ መክፈልን ወይም የገንዘብ ኪሳራዎችንም ሊያመላክት ይችላል። እሺ፣ ያበጡ ጥቁር ጣቶች ደግሞ ጣቶች አብጠዋል። እንግዲህ ጥቁር መሆናቸው ደግሞ ምንድነው? ተቀባይነት የሌላቸው ድርጊቶችን መፈጸም ወይም ደግሞ አጠራጣሪ ገንዘብ መያዝን ሊገልጽ ስለሚችል ጥቁር መሆኑ ወሳኝ ነው ማለት ነው። እንግዲህ ጥቁር ጣትን ማለም ሲብራራ ምንድነው የሚሆነው? አጠራጣሪ ገንዘብ ማለት ህገወጥ ሀራም የሆነ ገንዘብ ወይም በህገወጥ መንገድ ትክክል ያልሆነ ገንዘብን ሊያመላክት ይችላል። እንደገናም ደግሞ መጥፎ ድርጊቶችንም ህልም አላሚው እየፈጸመ ሊሆን ይችላል። ጣቶቹ አብጠው ያበጡት ደግሞ ጣቶች ጥቁር ከሆኑ ማለት ነው። ዛሬ ስለ ጣት ስለማወራ ነው መሰል አብሮ ጣቴ እንደዚህ እንደዚህ እያለ ነው። እሺ፣ እና ስለዛ ነው ጥቁር መሆኑ ይሄንን ህልም እንደዚህ እንዲተረጎም ያደርገዋል እንጂ normal ማበጡማ ከላይ ዘርዝረነዋል። ቀለሙ ጥቁር መሆኑ ግን አንደኛ ህገወጥ አግባብ የሌለው ገንዘብ፣ በሐላል የማይመጣ ገንዘብ ወይም ደግሞ መጥፎ ድርጊትን ያመላክታል ይላል። አንድ ሰው ራሱን ያበጠ ጣቱን ሲቆርጥ ካየ ይህ የተከማቸ ገንዘብ ወይም በቁጠባ የተቀመጠ ገንዘብን ማጣት ትርጉም ነው ብለው ተርጉመውታል። እንግዲህ የጣት ማበጥ ሲቆረጥ ጣት ያበጠ ጣትን መቁረጥ ያጠራቀማችሁትን ገንዘብ ማጣት ወይም በሆነ ወጪ ላይ ወጪ ማድረግ ወይም ደግሞ መክሰርም ሊሆን ይችላል። በቁጠባ የተቀመጠን ገንዘብ ማጣት ሊሆን ይችላል ብለው ተርጉመውታል ማለት ነው። በህልም ውስጥ የጣት ቁስልን ደግሞ እናያለን። እሺ፣ አንድ ሰው ጣቶቹ እንደተጎዱ ህልም ሲያይ ይህ ምናልባት ከእሱ ጋር ካሉ ሰዎች ድጋፍ ወይም ጥቅም ማግኘትን ሊያመላክት ይችላል። ቁስሉ በቀኝ በኩል ከሆነ ህልም አላሚ በህይወት ውስጥ ከወንዶች ወደ እሱ የሚመጡትን ጥቅሞች የሚያገኝ ሲሆን ቁስሉ ደግሞ ቅድም በቀኝ ነው ያልነው፣ ጉዳቱ በቁስሉ ያለው በግራ ከሆነ ደግሞ ይሄ ደግሞ ከሴቶች የሚገኝ ጥቅምን ያመላክታል ማለት ነው። በተጨማሪም አንድ ሰው በህልሙ ከቁስሉ ውስጥ ደም እንደሚፈስ ካየ ይህ ህልም በዘመዶቹ ላይ ሊደርስ የሚችል ችግር ወይም የችግሮች ማስጠንቀቂያ ሊሆን ይችላል። ምናልባትም ከሃይማኖት ጋር የተያያዘ ግጭት መከሰቱን ሊያመላክት ይችላል ማለት ነው። ጣቶች በህመም ወይም በጉዳት ሲሰቃዩ ከታየ በህልም ማለት ነው፣ ከህልም አላሚው አካባቢ የሚጠበቀው ደካማ ድጋፍ ወይም ጥንካሬ ወይም ደግሞ የስልጣን ማቆልቆልን ያመላክታል። እነዚህ ራእዮች እርዳታ ለማግኘት ወይም ደግሞ ረዳቶችን ማጣትን ሊያንጸባርቅ ይችላል ማለት ነው። እንግዲህ የጣቶች ተጎድቶ ሲሰቃይ ካየ አንድ ህልመኛ ስልጣን ላይ ካለ የስልጣን ማሽቆልቆልን ወይም ደጋፊ ማጣትን፣ አጋዥ ማጣትን፣ አይዞህ ባይ ማጣትንም ያመላክታል ማለት ነው። እሺ፣ ቀጣዩ ደግሞ ስለ ተጨማሪ ጣት የትርፍ ጣት ነበረ፣ አልፌዋለሁ። ብዙን ጊዜ ትርፍ ጣትን ላናልም እንችላለን። ህልሙን ከማረዝም ብዬ አልፌያለሁ እሱም ማለት ነው። ያለማችሁ ካላችሁ እንግዲህ ድጋሚ ቪዲዮ መስራት እችላለሁ፣ ግን ይህን አልፌዋለሁ። በህልም ውስጥ ጣቶችን መንከስ ነው የምናየው። አሁን አንድ ሰው ጣቶችን ሲነክሰው፣ ሌላ ሰው ሲነክሰው ማየቱ ለተወሰኑ ድርጊቶች መጸጸቱንና ጸጸት እንደተሰማው ያሳያል። እንደ ኢማም ኢብን ሲሪን ያሉ ተርጓሚዎች ደግሞ ምን ብለውታል? አንድ ሰው በህልም ውስጥ የሌላውን ሰው ጣቶች ሲነክስ ከተመለከተ የስነ ምግባር ጉድለትን ያሳያል። የማንን? የነካሹን ማለት ነው። የስነ ምግባር ጉድለት፣ ይሄ አላሚ የሌላውን ሰው ጣት እየነከሰ ከሆነ የአላሚውን ስነ ምግባር ጉድለት፣ የሌላ ሰው ደግሞ አላሚውን እየነከሰ ከሆነ የዛን ሰው ስነ ምግባር ጉድለትን ያመላክታል ማለት ነው። ጣቶችን ስለመንከስ ህልም እንዲሁም በተጠየቀው ሰው ላይ ከመጠን በላይ ጭካኔን ወይም ተግሳጽን ያሳያል። እንግዲህ አንድ ሰው ጣቶችን ሲነክስ አላሚው የሚነክስም ከሆነ ያም የሚነክሰውም ከሆነ ብቻ ከዛ ያ ሰው ላይ ጭካኔንና ያን ሰው ደግሞ ተግሳጽ እንደሚገስጸው ወይም እንደሚወቅሰውም ያመላክታል ይላል። እሺ፣ ሌላው ተርጓሚ ደግሞ ምን ይላል? ያኔ ደስ የማይል ትርጉም ነው የሰጠው። አንድ ሰው አንዱ አንዱን ሲነካከስ ወይም አንድ ሰው አንዱ አላሚ ያኛውን ሲነክስ ወይም ያንኛው ይሄኛውን ሲነክስ ማየት ብሎ ይሄ አልናቡስ የተባለው ህልም ፈቺ ምን ብሎ ፈቶታል? ይህ ራእይ ሞቱ እየቀረበ ነው ማለት ሊሆን ይችላል ብሏል። ይሄ ቢሆንም ግን ፈጣሪ ነው የሚያውቀው ብሎ አስቀምጦታል ማለት ነው። በነገራችን ላይ ስለ ሞት የሚናገር ህልም እኔ በጣም ነው የምፈራው፣ መናገርም ደስ አይለኝም። የሆነ ውስጤን ነው የሚረብሸኝ። እና የአንድ ሰው አንዱ ሲነክሰው ወይም ያ ሲነክሰው ማየት ይሄንንም ሊሆን ይችላል ብለው ሌላኛው ተርጓሚ እንደዚህ ብሏል። እሺ፣ በህልም ውስጥ የተጎዳ ጣት የተነከሰም ሆነ የተቀጠቀጠ ተገቢ ያልሆነ ባህሪን ወይም ጨዋነትን ሊያመላክት ይችላል። እንግዲህ የተጎዳ ጣት ተቀጥቅጦ ወይም የቆሰለ ጣት፣ እነዚህ ተነክሶም ሆነ ተቀጥቅጦም ሆነ የተጎዳ ጣትን ማለም ተገቢ ያልሆነ ባህሪን ወይም ደግሞ ተገቢ ያልሆነ ጨዋነትን፣ ጨዋነት ሳይሆን ተገቢ ያልሆነ ባህሪን ያመላክታል ማለት ነው። አንድ ሰው በህልም ውስጥ ጣቱን ማን እንደነከሰው ወይም እንደጨፈለቀው ወይም እንደነከሰው ወይም እንደዚህ ድቅቅ እንዳደረገው የሚያውቅ ከሆነ፣ የነከሰውን ሰው የሚያውቅ ከሆነ ይህ የሚያመላክተው አጥፊው እየቀጣው መሆኑን፣ ይሄ የነከሰው ሰው እየቀጣው መሆኑን ነው። ነገር ግን ማን እንደሆነ ካልታወቀ፣ ሲነክሰው በህልሙ ወይም ጣቱን ሲቀጠቅጠው በህልሙ ማንነቱ ካልታወቀው ይህ የሚያሳየው አሉታዊ ባህሪ፣ ራሱ ይሄ ህልመኛው አሉታዊ ባህሪ እንዳለውና ባህሪውን መለወጥ እንዳለበት የሚያስጠነቅቅ ህልም ነው ማለት ነው። እንግዲህ ጣቱን ሲቀጠቅጠው ወይም ሲሰብረው ወይም ሲጎዳው የጎዳውን ሰው ካወቀው ምን ብለነዋል? ያ ሰውዬ እየተጫነው ወይም ደግሞ እየቀጣው፣ ቂም ይዞበት እየቀጣው ወይም ከሆነ ሰው ጋር ተጋጭታችኋል አይደለም? በሆነ በስራ በሆነ ነገር ሊቀጣችሁ ወይ በገንዘብ አበድራችሁት ከዛ ሰው ጋር ያንን ገንዘብ በመያዝ ሊቀጣችሁ የሚያስብ እንደዛ ማለት ነው። የነከሳችሁን ወይም ደግሞ የቀጠቀጣችሁን የሰበራችሁትን ሰው ካወቃችሁ ማለት ነው። እሺ፣ በአጠቃላይ የገባችሁ ይመስለኛል። እኔ አስረዳለሁ ብዬ የበለጠ ሰዓት መፍጀት ነው የሚሆነው። እሺ፣ በህልም ደግሞ እዚሁ ጨመር አድርገውታል። የተቆረጠ እጅ ማየት ምንድን ነው ብለው ማለት ነው። በህልም አንድ ሰው እጁ እንደተቆረጠ ሲታይ ይህ የአምልኮ ተግባራት ወይም ጸሎቶች ማከናወኑን ማቆሙን ሊገልጽ ይችላል። ይህ ራእይ አንድ ወይም እንደ ወንድም ወይም ጓደኛ ያለ ውድ ሰው ማጣት ወይም ደግሞ በሰዎች መካከል ያለው ፍቅር መጥፋቱንም ሊያመላክት ይችላል። እጅ ሲቆረጥ ማለም ማለት ነው። በህልም ውስጥ ሁለቱም እጆች እንደተቆረጠ ከታየ ይህ የእገዳ ስሜት ሊያመላክት ይችላል። እገዳ ማለት መታሰር፣ መገደብ፣ የሆነ ነገር እንቅስቃሴ አለማድረግን ነው ማለት ነው። ሁለት እጆች እንደተቆረጠ ከታየ ማለት ነው። እነዚህ እገዳዎች ለምሳሌ አካላዊ ሊሆን ይችላል። እንደ ከባድ ህመም፣ እንግዲህ አንድ ሰው ታሞ አልጋ ላይ ከዋለ እንደታገደ ነው። ወይም ደግሞ ስነ ልቦናዊ እስራት፣ የሆነ depression ውስጥ ገብታችሁ፣ ድብርት ውስጥ ገብታችሁ ምንም ነገር ሳታደርጉ ታግዳችሁ መቀመጥን ሊያመላክት ይችላል። ሁለት እጅ ሲቆመጥ ማለት ነው። ጥላም ሲል ደግሞ እስራትንም ሊያመላክት ይችላል ብሏል። ግን እጆችና እግሮች ሲቆረጡ ማየት የህልም አላሚው ሰው፣ አሁንም ደስ እያላለኝ ነው የምፈታው፣ ሞት መቃረቡን ወይም በህይወት ውስጥ ስር ነቀል ለውጦች ለምሳሌ ከቤተሰብ ርቆ መሄድን ሊያመላክት ይችላል። እጅም እግርም ሲቆመጥ ሁለት ትርጉም ነው ያለው። አንድ ያላሚው ሞት መቃረብን፣ ሁለተኛው ደግሞ ምናልባት ስር ነቀል ለውጥ ማለት በቃ እጅግ በጣም ርቅ ወደሆነ ቦታ ከቤተሰቡ ተለይቶ መሄድን ሊሆን ይችላል ብለው ፈተውታል ማለት ነው። አንድ ሰው በህልሙ እንደ ገዢ ወይም አስተዳዳሪ ያለ ሰው እጁንና እግሮችን ሲቆርጥ ካየ ይህ ምናልባት ንስሐ መግባትና ከስህተቶች መራቅን ሊያመላክት ይችላል። ወይ ገዢ ወይ አለቃ የበላይ ስልጣን የሆነ ሰው እጅና እግር ሲቆርጥ ካለማችሁ ይሄ የሚሆነው ምንድን ነው? እንደተጸጸታችሁና ምንድነው ስህተቶችን እንዳረማችሁ ወደ ንስሐ ወደ ተውበት መግባታችሁን ሊያመላክት ይችላል ማለት ነው። በሌላ በኩል ደግሞ በህልም ውስጥ ያለው ቆራጭ የሚቆርጠው ገዢው ማለት ነው፣ ወይም ስልጣን ያለው ከሆነ እየቆረጠው ይሄን ካለመ ማለት ነው። ይህ ምናልባት የኃይል ማጣት ወይም ደግሞ ከስልጣን መባረርን ሊያመላክት ይችላል። እንግዲህ አንድ ስልጣን ላይ ያለው ሰው ከሆነ ወይም ስራው ከስልጣን ጋር የተያያዘ ከሆነ እጁንም እግሩም ሲቆምጡት ካለመ እንግዲህ ከስልጣኑ ይባረራል ማለት ነው። የስራው በእውነታው ስራው ከስልጣን ጋር የተያያዘ ሆኖ በህልሙ ይሄን ካለመ ማለት ነው። እሺ፣ በእጃችን የደም ስራችን ወይም ይሄ ደም የሚሄድበት የሚመጣበት የደም ስራችን ሲቆረጥ ማየት ወይም መቋረጡን ማየት ወይም ስራ ማጣትን ያሳያል ማለት ነው። ይህ ደግሞ ከደም መፍሰስ ጋር አብሮ የሚሄድ ከሆነ፣ እንግዲህ ደም እየፈሰሰ ከሆነ፣ ይሄ የደም ስሩ ትቦ እዚህ ጋር ተቆርጦ ደም እየፈሰሰ ከሆነ በህልም ያለማችሁት ይሄ ተቆርጦ ስራ ማጣትን ነው የሚያመላክተው ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት በጣትና በእጅ ዙሪያ ይሄን ይመስላል። በነገራችን ላይ ስለ እጅ ሰርቻለሁ ሌላ ቪዲዮ፣ ግን እዚህ ጋር እንደ ማጣፈጫ ነው የቀላቀሉት ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እንድንገናኝ subscribe አድርጉ። እርግጠኛ ነኝ አብራርቼው ወይም ቀለል አድርጌ ያቀረብኩ መስሎኛል። ካልገባችሁ ደግሞ አስተያየት comment ላይ ይሄ ማለት ምንድን ነው ብላችሁ በ comment ጻፉልኝ፣ እፈታለሁ ማለት ነው። ቸር እንሰንብት።